ሁላችንም ልንገምተው በምንችለው መልኩ አሁን አሁን የዕለት ህይወታችንን ቀለል ያደረጉልን፣ ከህይወታችን ጋር ትልቅ ቁርኝት የፈጠሩ የቴክኖሎጂ ግኝቶች በአንድ ወቅት ዓለምን ጉድ ያሰኙ አስደናቂ ፈጠራዎች ነበሩ። ቀጣዩ ዝግጅታችን አስደናቂ ፈጠራዎች የተሰኘው ፕሮግራማችን ነው። አሁን እኛን እያስደነቁ ያሉ ነገሮች፣ ነገ ከነገ ወዲያ ደግሞ የህይወታችን አንድ አካል እንደሚሆኑ የሚታመንባቸው ግኝቶችን በአስደናቂ ፈጠራዎች ላይ እንዳስሳለን። ቀጣዩ አስደናቂ ፈጠራ እኛን አስደንቆናል። እናንተንም እንደሚያስደንቃችሁ እሙን ነው። ተከታተሉት።
ልጅ የማሳደግን ውጣ ውረድ መቼም ወላጅ ከሆኑ ያውቁታል። በተለይ ደግሞ ልጆቻችን ህጻናት እያሉ ከፊታቸው ድንገት ጉዳይ እንኳን ገጥሞን ዞር ብንል ጭንቀቱ አይጣል ነው። ልጆቻቸውን ጥለው ላለመሄድ ስራቸውን ሳይቀር እርግፍ አድርገው የሚተዉ እናቶችማ ቁጥራቸው ይህ ነው የምንለው አይደለም። ልጆቻችንን ጥለን ስንሄድ ታዲያ ካለ ስጋት እዛው አጠገባቸው እንዳለን ሆነ እንድንከታተላቸው የሚያግዘን አንድ ግኝት ናቢ ከተሰኘው ኩባንያ ለዓለም ተዋውቋል። ግኝቱ አርስቶትል የሚል ስያሜ ተሰጥቶታል። ናቢ ከልጆ ጋር አብሮ የሚያድግ፣ በድምፅ ሊቆጣጠሩት የሚችሉት smart የልጅ monitor ን ለዓለም ጀባ ብሏል። ይህ ብቻም አይደለም። አርስቶትል smart የምሽት መብራትን፣ speaker ን፣ ዋይፋይ ካሜራና የድምፅ ማሽንን በአንድ ላይ ይዟል። የአርስቶትል ካሜራው የ HD ጥራት ያላቸውን ምስሎች በ130 ዲግሪ ውስጥ የሚቀርጽ ሲሆን የሚቀርጻቸውን ምስሎች በቀጥታ ወደ ወላጆች በ smart ስልካቸው ወይም ደግሞ በ smart እቃዎቻቸው ይልካል። ከእርስዎ የሚጠበቀው አርስቶትልን ከልጆ ጋር አድርገው መተግበሪያውን ደግሞ በ smart ስልኮ አሊያ ደግሞ በታብሌቶ ላይ መጫን ብቻ ነው። በምሽትም ቢሆን ጨለማ ክፍል ውስጥ ያሉ ነገሮችን ጥርት አድርጎ የመቅረጽ አቅም አለው። ታዲያ ይህ ካሜራ በገመድ የተገናኘ ስላልሆነ በክፍሉ በየትኛውም ቦታ ላይ መስቀል ይችላሉ። አርስቶትል ይህ ሲሆን ይህንን አድርግ የሚል ትዕዛዝም ይቀበላል። ልጄ ስታለቅስ መብራቱን በ50% አብራውና ሙዚቃ ተጫወትላት አሊያም ደግሞ ተረት አንብብላት ማለት ይችላሉ።
So, baby started crying. Parents are getting their alert on the monitor in your bedroom or wherever you are. In the meantime, in the nursery, you have lullaby playing.
የዛን ያህል ቀላል ነው። የአርስቶትል ግንኙነቱ ከወላጅና ከልጅ ጋር በመሆኑ ልጁ ያረገው ዳይፐር ካረጠበው ለወላጆች ዳይፐሩን መጥተው እንዲቀይሩ ቀጭን ትዕዛዝን ያስተላልፋል። ከዚህም ሲያልፍ ደግሞ ለልጆ የገዙት ዳይፐር እያለቀ ከሆነ ያሳውቆታል። ዳይፐሩን እንዲገዛ ከፈቀዱ አርስቶትል ራሱ ዳይፐሩን ኦንላይን ወይም ደግሞ በመስመር ላይ አዞ ይገዛል። ልጆ እያደገ በሄደ ቁጥር አርስቶትልም አብሮ ማደጉ ደግሞ ሌላው አስደናቂ ነገር ነው። ጥያቄው እንዴት ማሽን አይደለ እንዴ ከሆነ መልሱ እንደሚከተለው ይሆናል። የህፃንነት እድሜያቸውን ላለፉ ህጻናት መብራት ከማብራትና ሙዚቃ ከመጫወት በዘለለ ለልጆቹ ተረቶችን ያነባል። ግኝቱ በተገጠመለት smart መብራት ምክንያት ቀለማትን እየቀያየረ ልጆ ቀለማቱን እንዲጠራ ወይም ደግሞ እንድትጠራ በማድረግ ቀለም የመለየት ክህሎታቸውን ያሳድግላቸዋል። ይህ ትንሹ ስራው ነው። ልጆቹን ቃላትና spelling ም ከዛ ሲዘል ደግሞ እንዲያውቁ የሚፈልጉትን ቋንቋ ያስተምርልዎታል። ለአቅመ ትምህርት የደረሱ ልጆችን ደግሞ የቤት ስራቸውን ሲሰሩ አርስቶትል ያግዛቸዋል። ይህንን ሁሉ ሲተገብር ታዲያ ራሱን ከኢንተርኔት ጋር አገናኝቶ በመሆኑ ልጆች የከበዳቸውን ሲጠይቁ ቢንግ በተሰኘው ማሰሻ በመጠቀም ምላሽን ይሰጣቸዋል። አርስቶትል በውስጡ መጫወቻዎችም አሉት። እነዚህ መጫወቻዎች ታዲያ የልጆችን ክህሎት የሚያሳድጉ ሆነው የተሰሩ ናቸው። እሳ ወላጆች እፎይታ ነው አትሉ? ልጆቻችሁን በእጆቻችሁ በያዛችሁ ስልኮቻችሁ እያያችሁ ያለ ጭንቀት ስራዎቻችሁን በመከወናችሁ፣ ልጆ ሲያለቅስ ከአልጋ ተነስተው መሄድ መቅረቱ፣ እንዲህ እንዲህ እያልን ሁሉንም ባንጠራውም ግኝቱ ግን ለወላጆች አጋዥ መሆኑ ታምኖበታል። ሆኖም ግን ግኝቱን የተቹ አልጠፉም። የመጀመሪያው ትችት ልጆች ከማሽን ጋር ይህን ያህል ቁርኝት ከፈጠሩ በማህበራዊ ህይወታቸው የጠበቁትን ስለማያገኙ ክፍተት ይኖርባቸዋል የሚለው ነው። ሌላው ደግሞ ልጆች ከማሽኑ የጠየቁትን ብቻ ስለሚያገኙ ወላጆች ጋር የሚኖራቸው የልጅና የወላጅ ፍቅርን የሚያሳሳ ይሆናል ተብሏል። አርስቶትል ከታላቁ የግሪክ ፈላስፋ አርስቶትል መነሻ ተደርጎ ተሰይሟል።
Do you know what animal makes that noise?
A dog.
Good job. Want to play again?
ውድ ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት ሳይበርኛ ሳምንታዊ ቴሌቪዥን ዝግጅትን ነበረ። ይህንን ዝግጅት በማንኛውም አጋጣሚ ያልተከታተላችሁ ተመልካቾቻችን ካላችሁ የዩቲዩብ ገጻችን ላይ ግቡና subscribe አድርጋችሁ ሙሉ ፕሮግራሙን እዛ ማየት ትችላላችሁ።
ሀሳብ ወይም ደግሞ አስተያየት ካላችሁ ደግሞ በፌስቡክ ገጻችን ላይ ብታደርሱን ይደርሰናል። Like ም አድርጉን። የሳይበር ጥቃትን የተመለከተ ማንኛውም ጥቆማ ካላችሁ በነጻ የስልክ መስመራችን 933 ላይ አድርሱን፣ ይደርሰናል። ሳምንት እናንተን ያስተምራሉ ብለን የምናምንባቸውን ሌሎች ፕሮግራሞች አጠናክረን ከእናንተ ጋር እንገናኛለን። እስከ ሳምንት ድረስ መልካም ሳምንት ይሆንላችሁ።